በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በያላችሁበት የእግዚአብሔር ሰላም የእግዚአብሔር ፍቅር ከእናንተ ጋር ይሁን። እኔ ወንድማችሁ ኤፍሬም አሰፋ ወይንም በሰፈር አጠራሬ ዶጮ እባላለሁኝ። ይህንን መልእክት ለምትመለከቱ በአጠቃላይ እኔ አጭር ነገር ማስቀመጥ የምፈልገው ወደ መርሃ ግብሩ ከመግባቴ በፊት በአንድም ይሁን በሌላ መንገድ እኔ የመረጥኩት የአገልግሎት መስመር በቅድስት ቤተ ክርስቲያን ስም በአንድም ይሁን በሌላ መንገድ ሐዋርያት ካስተማሯት፣ ሰለስቱ ምዕት ከደነገጉት፣ አባቶቻችን ቅድስት ቤተ ክርስቲያን በብራና የተጻፈውን፣ በገድል የተቀመጠውን፣ በመጽሐፍ ቅዱስ የተቀመጠውን ቅድስት ቤተ ክርስቲያን ከበስመ አብ ጀምራ ከምታስተምረው ውጪ በአንድም ይሁን በሌላ መንገድ በትርጓሜም ይሁን በማብራራት መጽሐፍ ቅዱሱን ላልተገባ ነገር በመጥቀስ ለአንድም ይሁን ለሌላ ነገር ለግል ጥቅምም ይሁን ለ group ጥቅም ለሃይማኖት ክህደትም ይሁን ደግሞ ሃይማኖትን ለመክፈል ሰዎችን ለመያዝም ይሁን ሰዎችን ለመበተን ለቤተ ክርስቲያን ፈተና ለመሆንም ይሁን ወይም ደግሞ በማወቅም ይሁን ባለማወቅ በማናቸውም መንገድ ይሁን ከቅድስት ቤተ ክርስቲያን አስተምህሮ የወጣን ንግግርና አስተምህሮ በማንም ይሁን በማን የተነገረው ከማንም ይሁን ከማን ማለት ከላይ ጀምሮ እስከ ታች፣ ከታች ጀምሮ እስከ ላይ ይልቁንም ቅድስት ቤተ ክርስቲያኒቱ ውስጥ ሆነው የሚናገሩ ሰዎችን የማልታገስ ነው። ይህንን እኔ የመረጥኩበት የአገልግሎት መስመር ነው። በረከት ረድኤት አገኝበታለሁ ብዬ የማምንበት ነው። መጽሐፍ ቅዱሳዊም ነው። ይህንን ነው ማድረገው ማለት ነው። ይህንንም ነው እያደረኩኝ ያለሁት። ይህ ለእናንተ ግልጽ እንዲሆን እፈልጋለሁ። ዛሬ የምንነጋገረው በአጭሩ መምህር ተስፋዬ አበራ ይባላል። በየኔታ ዩቲዩብ ላይ መምህር ግርማ መቁጠሪያቸውና አስተምህሯቸው ዙሪያ ላይ ጋዜጠኛው ከልጃቸው ጋር ባደረገለት ንግግር ላይ ባደረገላቸው ጥያቄ ላይ መልስና ቤተ ክርስቲያናዊ አስተምህሮ ነው ብለው በሰጡት መልስ ላይ ነው ዛሬ የምንነጋገረው። ዛሬ አንዱን ነው የምንመለከተው፣ የመምህር ግርማን መቁጠሪያ እንዴት አድርጎ መጽሐፍ ቅዱሳዊ ያደረገበትና የቅድስት ቤተክርስቲያን አስተምህሮ ነው ያለበትን መንገድ ነው የምናየው። ልብ በሉ። ለመምህር ግርማ መቁጠሪያ መጽሐፍ ቅዱስን እንዴት እንደጠቀሰ፣ እንዴት እንዳብራራው፣ እንዴት እንዳስተማረ ነው የምንመለከተው። ስለዚህ ዛሬ የምንነጋገረው ስለ መምህር ግርማ መቁጠሪያ በመምህር ተስፋዬ አበራ እንዴት አድርጎ መጽሐፍ ቅዱሳዊ እንዳደረገው ነው። ቀጥታ ወደ እሱ ንግግር መጀመሪያ እንገባለን። ጥያቄው እንደዚህ ነው። ጋዜጠኛው የመምህር ግርማ መቁጠሪያ፣ ልብ በሉ፣ መምህር ግርማ በመቁጠሪያቸው ሰይጣንን፣ እርኩስ መንፈስን በመደብደብ በመቁጠሪያቸው በመግረፍ እርኩስ መንፈስን ያወጣሉ። ይህ መጽሐፍ ቅዱሳዊ ነው ወይ? ቤተ ክርስቲያናዊ ነው ወይ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ እንደዚህ አይነት አላት ወይ? ምን ፈውስ አይደለም ጥያቄው፣ ስለ ፈውስ አይደለም። በመቁጠሪያ መደብደብ መግረፍ ማንን? ሰይጣንን። በመቁጠሪያ በመምታት ሰይጣን ይወጣል ወይ? ይህ ቤተክርስቲያናዊ ነው ወይ? ይህ ነው ጥያቄው።
መምህር ግርማ ጉባኤ ላይ ያለው መቁጠሪያ በአብ በወልድ በመንፈስ ቅዱስ ስም የተባረከ እንዲሁም መንፈሱን ስትመቱት ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ጸባኦት ኢየሱስ ክርስቶስ፣ መድኃኔዓለም አማኑኤል እያላችሁ ሰባቱን ስሞች እየጠራችሁ እነዚህን የእግዚአብሔርን ስሞች እየጠራችሁ ስትመቱት የማይታየው መንፈስ በሚታየው ነገር ይመታል።
የመምህር ግርማ መቁጠሪያ ምንድን ነው አለ። ቃል በቃል እኔ ልድገምላችሁ። የመምህር ግርማ መቁጠሪያ በአብ በወልድ በመንፈስ ቅዱስ ስም የተባረከ ነው አለ። መልካም። ይህ መቁጠሪያ በዚህ መቁጠሪያ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሰባቱን ስሞች ብሎ አዶናይ፣ ኤልሻዳይ፣ ቅዱስ እያለ የተለያየ የጌታችን የመጠሪያ ስሞች አሉ።
እነዚህን ስሞች እየጠራችሁ የማይታየውን እርኩስ መንፈስ በዚህ በሚታየው መቁጠሪያ ስትመቱት፣ እርኩስ መንፈሱን ስትመቱት የማይታየው እርኩስ መንፈስ በሚታየው መቁጠሪያ ይመታል አለ ብሎ ተናገረ ብሎ ነው የጀመረው። ማን? ጥያቄውና ንግግራችን እዚህ ጋር ይጀምራል። መምህር ተስፋዬ ማን እየጠየኩህ ነው። ይህንን ቃል ያለው ማን ነው? ልብ በሉ፣ አስተውሉ። አሁን ጋዜጠኛ የጠየቀው በመቁጠሪያ ሰይጣንን እየመቱ እየገረፉ ማስወጣት ይቻላል ወይ? መጽሐፍ ቅዱሳዊ ነው ወይ ነው። እኛም ንግግራችን ይሄ ነው። እንደ ሕዝብ ስንታይ ማስተዋል ይርቀናል። ሕዝቤ ማወቅን ከማጣቱ የተነሳ፣ ከእውቀት ማነስ የተነሳ ጠፋ ይላል። አንተ ወንድሜ መምህር ነህ። ከእውቀት የማጣት የተነሳ የጠፋውን ሕዝብ እንድትረዳው ነው ቅድስት ቤተ ክርስቲያን መምህር ብላ ያስቀመጠች የሰየመች። ለምን ምዕመናን በዚህ መልኩ እንዲረዱ ፈለክ? መጀመሪያ ጥያቄ ላንተ ነው። ልብ በል መምህር ተስፋዬ፣ የተነሳህበትን ነገር መጀመሪያ እንየው። የመምህር ግርማ መቁጠሪያ ነው ያልከው፣ የቤተ ክርስቲያን መቁጠሪያ አይደለም ያልከው። የቅድስት ቤተ ክርስቲያን መቁጠሪያ አይደለም ያልከው። ልብ በሉ የምትሰሙ፣ ስለ መምህር ግርማ አሁን በተወሰኑ ዓመታት በ20ና በ30 ዓመታት ውስጥ ስለሚታወቁ፣ ምናልባትም በ10ና በ15 ዓመታት ውስጥ በጣም ስማቸው ስለገነነ፣ በጣም ስለሚታወቁ ሰው፣ እሳቸው ስለያዙት፣ እሳቸው ስለሚጠቀሙበት መቁጠሪያ ነው እየተነጋገርን ያለ ነው። ስለ ቅድስት ቤተ ክርስቲያን አይደለም። ወንድሜም የሚነግረን ስለ ቅድስት ቤተ ክርስቲያን አይደለም፣ ስለ መምህር ግርማ መቁጠሪያ። ልብ በሉ። በጣም አስተውሉ። በጣም መቁጠሪያ ምን ብሎ ተነሳ? የመምህር ግርማ መቁጠሪያ በአብ በወልድ በመንፈስ ቅዱስ ስም የተባረከ ነው። ከዛ ሰባቱን የጌታችን የመድኃኒታችን የኢየሱስ ክርስቶስን ስም፣ ኢየሱስ የሚለውን ጨምረንም ሊሆን ይችላል፣ ዝርዝሩን ተናግሮ ሰባቱን ስም እየጠራችሁ ስትመቱት የማይታየው እርኩስ መንፈስ በሚታየው መቁጠሪያ ይመታል፣ እናም እርኩስ መንፈሱ ይወጣል ብሎ ተናገረ ነው ያለው። አሁን እኔ የምጠይቅህ፣ እናንተም እንድትጠይቁ የምፈልገው፣ ይህንን ቃል የተናገረው ማን ነው? ምክር ነው? ሐሳብ ነው? መጽሐፍ ቅዱስ ነው? ስንክሳር ነው? ገድል ነው? ድርሳን ነው? ዳዊት ነው? የጸሎት መጽሐፍ ነው? ቅዱሳን አባቶች ናቸው? ማን ነው ይሄንን ያለው? እንዴት ነው በዚህ መልኩ የሚገለጸው ነው ጥያቄው። ይሄንን መልሰህ እንድትነሳ ፈልጋለሁ። የምትሰሙም ሰዎች ይህንን እንድትናገሩ እንድትጠይቁ ፈልጋለሁ። ያላነበብነው፣ ያልደረስንበት፣ የማናውቀው ስንክሳር ላይ ካለ፣ ገድል ላይ ካለ ጋዜጠኛው እንደጠየቀው አምጣና አሳየን። ነገር ግን የለም። ማን ነው ያለው? ማን ነው በሚታየው መቁጠሪያ እርኩስ መንፈስን ስትመታው የማይታየውን እርኩስ መንፈስ ትመታዋለህ፣ ከዛ ይወጣል ብሎ ተናገረ ብሎ ያለው ሰው የተጻፈበት መጽሐፍ የተነገረው ቃል ከቃሉ ከቅዱስ ቃሉ ነው፣ ከገድል ነው፣ ከድርሳናት ነው ወይንስ መምህር ግርማ ናቸው? ማን ነው ይህንን ያለው? ይህ ማወቅ አለብን። ይህ መጽሐፍ ቅዱሳዊም ቤተ ክርስቲያናዊም ሊሆን አይችልም። በፍጹም። ይሄ በጣም ትልቅ ስህተት ነው። ልብ ብላችሁ ስሙ፣ ልብ በሉ። በጣም ትልቅ ስህተት ነው። በጣም።